ይሸታችኋል። ግን ይኸውላችሁ ሽቶ እያርከፈከፋችሁ እያታለላችሁት እንጂ በጣም ነው የሚሸተው። ኑሮ በጣም ይሸታል። ግፉ በጣም ይሸታል። ጽንፈኝነቱ በጣም ይሸታል። ዘረኝነቱ በጣም ይሸታል። እንዴት አይሸትም? ይህ ሰው ሞቶ እንዴት ይሸታል? ግፉ እንዴት ይሸታል? ተንኮሉ እንዴት ይሸታል? ሴራው እንዴት ይሸታል? ሰው ሸቀጥ ተደርጎ ሞት እየተቸረቸረ መንገስ እንዴት ይሸታል? አይሸታችሁም እንዴ? የሚበላው አጥቶ ሲወድቅ ግማሹ ጠግቦ ሲደፋ አይሸታችሁም እንዴ? ድፍን አፍሪካ ውሃ እያጣች ሌሎች በውስኪ ሲራጩ አይሸታችሁም እንዴ? አይብሉ ማለት አይደለም። ውሾች ድግስ ሲደገስላቸው ኬክ ሲጋበዙ፣ ብዙ አፍሪካውያን ዳቦ አጥተው ሲሞቱ ፍትህ ሲጓደል አይሸታችሁም እንዴ? አይሸትም? ክርፋቱ አልታወቃችሁ ነው? እዚህ መቅረት ፈልጋችኋል።
አንዳንድ ሀገሮች አምስት ሰዎች ሲሞቱባቸው ዓለም አቀፍ ሚዲያዎች ይንጫጩባቸዋል። ኢትዮጵያ ውስጥ ደግሞ ኦርቶዶክሳውያን 500 ሰው ቢገደል እንኳን ታውቃላችሁ፣ ዜና እረፍታችን ወይም ዜና ሞታችን አይነገርልንም። ይሄ ማለት ዓለም አቀፍ ሁኔታውን ሁሉ መገንዘብ ያስፈልጋል። ዋናው ነገር ግን ቤተክርስቲያንን የሚጠቅማት ሁልጊዜ የውስጥ አንድነት ነው። ይህን በእርግጠኝነት መናገር እችላለሁ። ምዕመናንም፣ ማህበረ ካህናትም፣ ገዳማውያን አባቶችም፣ በዚህ በከተማ ያለንም ከላይ እንግዲህ ዋኖቹ አባቶቻችን ከቅዱስ ፓትርያርኩ ጀምሮ ሌሎች አበው ብፁዓን ሊቃነ ጳጳሳት እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ከሆኑ ሲጀመር መግቢያ ያገኙ። አሁን እኛ ይህን ንግግር ስናደርግ የምንቀረጽበት ስቱዲዮ ነፋስ አይገባበትም አይደል? ሌላ ድምፅ አይገባበትም። ነፋስ እንዳይገባ ማድረግ ከተቻለ ሲሆን የቤተክርስቲያን ጠላት የሆነውን ወደ ቤተክርስቲያን ማምጣት ይቻላል። ይቻላል እኮ በነገራችን ላይ እንደ የቤተክርስቲያን ትምህርት ጥላቻ አይደለም። አንዳንድ ጊዜ ብሶት ያናግረናል። ብሶትና መብረቅ አንድ ነው አይደል? መብረቅ መቼም ሳይታሰብ ነው ብልጭ የሚል፣ እንደዚህ አይነት ነገር ያናግረናል። ከዛ ውጭ ግን ሌሎችን እንኳን ማምጣት ባይቻል ከውጭ ገብተው ከአራት ከአምስት ሰንጥቀው እንዴ ኢሳይያስን ምናሴ በኩላብ ሰቅሎ በመጋዝ ሰነጥቀው አይደል? አሁን እኮ ሲኖዶስን እንደዚህ የመሰንጠቅ ሁኔታ እኮ ነው የተያዘው። ያውም እኮ ከሁለት ብቻ አይደለም፣ እንዲህ እየከፋ ሲሄድ እኮ ከአምስት ከስድስት ሊሰነጠቅ ይችላል። ምክንያቱም በሂደት ማን ከማን አንሳለሁ ይላል። ደግሞ እውነት ነው፣ ማንም ከማንም አያንስም። ጥንቃቄ የምናደርገው ማድረግም ያለብን አንድ ኩላዊት የምንላት ቤተክርስቲያን ወደ መንደር እንዳትወርድ፣ ሁለት ታላቁ ሀገር ኢትዮጵያ፣ ታላቁ ሀገር ከአሁን በፊትም ተናግሬያለሁ፣ ባለኝ መረጃ ባነበብኩት።
እግዚአብሔር ያለ ምክንያት አይደለም ሰማይና ምድር ያገናኙ። ሰማይ ከምድር እንደሚገናኘው ሁሉ፣ ምድርም ከሰማይ እንደሚገናኘው ሁሉ፣ ክርስቶስና እመቤታችንም እንደሚገናኙ ለማሳየት ነው ይላሉ ሊቃውንት። በየትም ቦታ ብትሄዱ የሰማይን መጨረሻውን እናንተ ላታገኙ ትችላላችሁ እንጂ ከፈጠረው ከእግዚአብሔር አይሰወርም። በየትም ቦታ ብትዞሩ የእመቤታችንን ክብሯን መናገር ሊያቀታችሁ ይችላል። የፈጠራት እግዚአብሔር ግን የክብሯን መጨረሻ ያውቀዋል። በየትም ብትዞሩ የእመቤታችን ማህፀን እንዴት ለጌታ እንደበቃው ላታውቁ ትችላላችሁ። እግዚአብሔር ግን የፈጠረው ማህፀን እንዴት ሰማይና ምድር ለማይበቃው አምላክ ቤተ መቅደስ አድርጎ እንዳዘጋጀው ጠንቅቆ ያውቀዋል። ብሉይ ኪዳንን ያለ ሐዲስ ኪዳን ማሰብ እንደማይቻለው፣ ኦሪትን ያለ ሐዲስ ማሰብ እንደማይቻለው፣ ክርስቶስን ያለ እመቤታችን ማሰብ አይቻልም። ሰማይ ለምድር መነሻ ነው ብላችሁ ብታስቡት አሁን ላለን ለክርስቲያኖች በሙሉ የዘር ሐረጋችን መነሻ እመቤታችን ነው። ቅዱስ ማቴዎስና ቅዱስ ሉቃስ የሰው ልጅን የዘር ሐረግ ሲጽፉ ወይም የጌታችንን ሰው መሆን ታሪክ በዘር ሐረግ ሲያስቀምጡት ሁለቱም ባስቀመጡበት ቦታ ላይ እመቤታችንን አልዘለሏትም። ከእመቤታችን በኋላ ግን አስተውላችሁ ከሆነ ቆጠራ የለም። እመቤታችን ክርስቶስን ወለደች ብለው ነው የሚያቆሙት ሁለቱ። ለምን ሲባል ከዛ በኋላ ያሉትማ የክርስቲያኖች የዘር ሐረግ ነው። ማን ቆጥሮ ይጨርሰው? እሷ የሐረጋችን መጀመሪያ ናት። እሷ የሁሉም ነገር መነሻ ጥንስስ ናት። እና ሰማይና ምድር እየተባሉ የሚጠሩት ነገሮች በሙሉ መነሻቸው ለፍጥረት ይሆናል እንጂ ፍጻሜያቸው ለእመቤታችን። አረ እንዲያውም ይሄ አይድነቃችሁ፣ እግዚአብሔር አምላክ ስነ ፍጥረትን ያዘጋጀው ለእመቤታችን ነው ብዬ ብነግራችሁ፣ ሁሉም ነገር የተፈጠረው ስለሷ ሲባል፣ ሁሉም ነገር የተገኘው ስለሷ ሲባል።
ደግ እናት ልጇን ከመውለዷ በፊት ለልጇ የሚያስፈልገውን ቀድማ እንደምታሟላው ሁሉ እግዚአብሔር አምላክ ይህንን ዓለም ከፈጠረ በኋላ የሚሆነውን ስለሚያውቅ አስቀድሞ እመቤታችንን ያዘጋጃል። ለዛ እኮ ነው ስንዘምር በታኅሳስ በምንቆመው ዋዜማ ላይ የቅዱስ ገብርኤል ላይ ሁላችንም የምናውቀውን መዝሙር ማህሌታውያኑ ቅዱስ ያሬድን እያነሱ ያመሰግኑበታል። አብሰራ ገብርኤል ለማርያም ወይቤላ የሚለውን መዝሙር አወቃችሁ? ከሱ ከታች ላይ ያለው አንቀጽ ምንድን ነው የሚለው ወይም መስመር ሚካኤል መልአክ በክነፈ ጾራ መንጠላይተ ደመና ሰወራ አይደል የሚለው አንቀጹ በመሰረቱ ለእመቤታችን የሚነገር ሚካኤል መልአክ የሚባለው የእመቤታችን ጠባቂ ነው። ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው። ሚካኤል በክንፎቹ ጋረዳት እመቤታችንን ሳስቶ ማንም እንዳያያት። የእሳት መጋረጃዎች በሙሉ እመቤታችንን በቅዱስ ሚካኤል ክንፍ ላይ ያዩት በሙሉ ተጋረደች እኮ ለማለት ነው። ለዛ እኮ ነው ደራሲያኑ በሙሉ ስለ እመቤታችን ሲናገሩ ሰባቱ የእሳት መጋረጃ በየትኛው ጎንሽ ተዘረጋ፣ በቀኝሽ ነው በግራሽ፣ ከኋላሽ ነው ከፊትሽ የሚሏት እኮ ለዛ ነው። ዛሬ አላወቅነው ይሆናል እንጂ ክርስቲያኖች ሙሴ ሲና ተራራ ላይ ወጥቶ ደጅ ሲጠና ሰባት የእሳት መጋረጃ ነበር አልፎ ሄዱ። ያቺ መጋረጃ
ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። የሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለ? ያቀፉት ሰውየውን ነው ፎቶ ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለበርቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የአገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ ነው? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለን? ማን የሳለን? ሰዓሊ ሕፃናት ክርስቶስ በማህፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ አሁን ሰሞኑን በምንጸልየው መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ከሃሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኚው ይላታል።
ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ። ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት። እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል? ራሳችን ስዕል እኮ ነን። ሁላችንም እግዚአብሔር የሳለን ስዕላት ነን። ቤተክርስቲያናችን
ቅዱስ ስንት ነው ይላሉ ብዙ ሰዎች። 81 ነው፣ 71፣ 73፣ 78 ነው ወይ 66 ነው ይሏቸዋል። ለዚህ ምናልባት 66 የሚቀበሉት ሌላውን የሚቀበሉት አካላት መጽሐፍ ቅዱስን በቁጥር ለመለካታቸው መነሻ የላቸው። በቤተክርስቲያናችን ስርዓት እኛ በመጽሐፈ ቀሌምንጦስ ላይ ወይም ሰለስቱ 318ቱ ሊቃውንት አርዮስን ካወገዙ በኋላ በቀኖና የለኩት መጽሐፍ አለ። ሐዋርያት መጻሕፍትን በቁጥር ለክተው የሰጡት ለቀሌምንጦስ ነው። ቀሌምንጦስ በቤተክርስቲያናችን ስርዓት የጠበቀው ነው። ኋላ 318ቱ ሊቃውንት ያጸኑት ነው። ለምን 81 ትቀበላላችሁ የሚሏችሁ ሰዎች የታሪክ ማስረጃ አሊያም የጽሁፍ ጭብጥ የላቸውም 66 ለመቀበላቸው። እኛ ግን በቂ የሆነ ታሪክ ማስረጃ ነው። የሆኑ ደስ ስላላቸው ቄሶቹ ጽፈው ስለሰጡን የተቀበልነው አይደለም። በተለይ ትክክለኛው የነገረ ድህነት አስረጂ የሚሆነው በቤተክርስቲያናችን የነገረ ድህነት ትምህርት ውስጥ ሰፊ ቦታ apostolic succession ይባላል። የሐዋርያት የድህነት ሰንሰለት የሚባል የስልጣን ተዋረድ አለ። እኛ ብንቆጥር አባቶቻችን ከየት እንደመጡ እናውቃለን። መጻሕፍቱን ብንቆጥራቸው ከየት እንደመጡ እናውቃለን። ኢየሱስ ክርስቶስ አንድም መጽሐፍ ጠቅልሎ ይሄ ነው መጽሐፍ ብሎ የሰጠበት ጊዜ የለም። እንዲያውም ክርስቶስ ሲያስተምር የነበሩት መጽሐፍት የብሉይ መጽሐፍት እንኳን አንድ ላይ አልተጠቀለሉም። እየሰማችሁ ነው። ለምሳሌ ወደ ምኩራብ ገባ ጌታችንም የኢሳይያስን መጽሐፍ እንዲያነብ ሰጡት። የማንን መጽሐፍ? ከመጽሐፍ ውስጥ የኢሳይያስን መጽሐፍ ገልጠው ሰጡት የሚል የለም። Scrolls ስለሆኑ፣ ጥቅሎች ስለሆኑ መጽሐፍቱ ለብቻ ለብቻ ተጽፈው ነበር የሚቀመጡት። ስለዚህ በምኩራብ ከነበሩ መጻሕፍተ ኦሪት፣ መጻሕፍተ ትንቢት መካከል አንዱን የኢሳይያስን መጽሐፍ አምጥቶ ሰጡት። ያንንም በፊታቸው ገልጦት አነበበ ይላል። ገልጦት የኢሳይያስን መጽሐፍ ለብቻ፣ ኢትዮጵያዊ ጃንደረባን ስናየው የኢሳይያስን መጽሐፍ ነው የሚያነብ። ከመጽሐፉ ክፍል የኢሳይያስን አይደለም። ለምሳሌ እኛ መዝሙረ ዳዊት አላል። አሁን በእጄ የምትመለከቱት ይሄ መጽሐፍ የዮሐንስ ወንጌል ነው። የዮሐንስ ወንጌል ነው ያዝኩት። የዮሐንስ ወንጌል ለብቻው አለ። የዳዊት መዝሙር ለብቻው አለ። ቤተክርስቲያናችን ላይ ብዙ መጻሕፍት፣ መጽሐፍ ኢዮብ የጽናት መጽሐፍ ነው። እንዲያውም ልጆች ሆነን እኛ እንደ ታሪክ እንደ ምሳሌ መጽሐፍ ኢዮብ እያነበብን ነበር የምናድገው። አሁን ቀርቷል፣ ህትመቱን ብዙ አይታይም እንጂ የዮሐንስ ወንጌል ለብቻ፣ ዳዊት ለብቻ አለ። እንደዚያ መጽሐፍቱ ለብቻ ነበሩ። አንድነት የጠቀለለችውና በቀኖና ያወጀችው ቤተክርስቲያን ናት።
እሱን ተወው መጽሐፉን፣ እኔ አላይም አላይም አላይም።
በእምነት ነው የዳንኩት።
በእምነት ብቻ በል።
ይኸው በእምነት ነው የዳንኩት።
በእምነት ብቻ፣ በእምነት ብቻ።
እነዚህ አምስቱ ብቻዎች አይደሉ እየጠየቀኝ ያለው?
አይደለም። በእምነት ብቻ፣ በእምነት ብቻ በል።
በእምነት ነው የዳንኩት። ግን ይሄንን አምስቱን ብቻዎችን ያመጣው ራሱ በእምነት አያምንም።
ጠየቅኩህ። በእምነት ብቻ፣ ከአምስቱ አንዱ በእምነት ብቻ፣ በእምነት ብቻ በልልኝ። አለበለዚያ አልልም።
እኔ ወደ ነገር ስማኝ፣ ያው አንድ ጊዜ ሶፊ፣ ይህንን አምስቱን ብቻዎችን ያመጣው ሰውዬ እሱ ራሱ አያምንም፣ በብቻ አያምንም
እኮ በእምነት ብቻ ካላመነ
በብቻ አያምንም። እሱ ራሱ ፈላስፋው ራሱ አያምንም።
እኔም ወይኔ ዶክተር፣ እኔም በእምነት ብቻ አላምንም በለኛ። ለምን ትፈራለህ?
ለምን? እኔማ በእምነት ነው የዳንኩት። በእምነትማ አምናለሁ።
በእምነት ብቻ፣ ከአምስቱ አንዱ በእምነት ብቻ በል።
በእምነት ድኛለሁ። ይኸው አምስቱ ብቻዎችን ይዤ
በእምነት ብቻ በልልኝ። በእምነት ብቻ በልልኝ። ከአምስቱ አንዱ በእምነት ብቻ ነው።
በእምነት ድኛለሁ።
በእምነት ብቻ።
በእምነት ድኛለሁ።
ወንጌል አማኝ ነኝ ብለኛል። ቅድም ኦርቶዶክስ ነህ ብለህ አሁን በእምነት ብቻ በል። ለምን ትፈራዋለህ አንተ? በእምነት ብቻ ለምን ፈራ? ምን ተጨማሪ ነገር አለ?
አልፈራው፣ አልፈራውም፣ አልፈራውም። ይኸውልህ፣ አልፈራውም፣ አልፈራውም።
ከኔ ቀጥሎ እኔ የምለውን በል። ከኔ ቀጥሎ በእምነት ብቻ በል።
እቺ ስማኝ፣ ቆይ ሶፊዬ።
አልሰማህም። እኔ ጥያቄ ነው የምጠይቅህ። ቆይ ልንገርህ ካልክ በኋላ 90 ደቂቃ ዝም እላለሁ፣ ታብራራለህ አንተ።
አይ ለምን እንደው ማብራራው 90 ደቂቃ ሙሉ ነው ያላውራም እንጂ ኳስ ተጫዋች ነኝ።
እኔ ዝም እላለሁ። እኔ ዝም
ሜዳውም ዞሮ 90 ደቂቃ ዞሮ አልችልም፣ አቅም የለኝም።
እኔ ዝም እልልሃለሁ ነው አሁን። ስለዚህ
90 ደቂቃማ አልዞርም
እኮ። ቆይ፣ በእምነት ብቻ።
በጣም ጥሩ። እኔ ዳንኩት በአምስቱ ብቻዎች በሚል
አይደለም፣ መልስልኝና በእምነት ብቻ ወይም ደግሞ በእምነት ብቻ አይደለም በልና
ወገኖች እንዳለቀጣ በጌታ 2000 አድርጉልኝና ልቅጣው።
ዶክተር።
2000 አድርጉልኝና ልቅጣው።
በእምነት ብቻ ወይ በልና ወይ ደግሞ
2000 አድርጉልኝና ልቅጣው።
ዶክተር።
341 ሰዎች 2000 አድርጉልኝና ልቅጣው። ይሄን ሰውዬ ወዶ ሳይሆን በግድ 2000 ከሞላ አፉን ዝም ብሎ እኔ እቀጠዋለሁ። ይሰማኛል። ያኔ 2000 ሙሉልኝ።
ዶክተር።
2000 ሙሉልኝ። ሂድ ቀጥል።
ዶክተር።
አቤት፣ እየሰማሁ ነው።
በእምነት ብቻ ወይም ደግሞ በእምነት ብቻ አይደለም፣ ከሁለት አንዱ ብቻ ምረጥልኝ።
እሺ፣ አሁን እቺን ጥያቄ ነው የምጠይቅህ። በአምስቱ ብቻዎች ታምናለህ ወይ?
ይሄንን ከመለስ እኮ መልስልኝ።
ልመልስልህ እኮ ነው።
በእምነት ብቻ በል ወይ ደግሞ አትበል።
ምን ያልኩት በእምነት ምን?
ከአምስቱ አንዱ በእምነት ብቻ ነው። ከአምስቱ አንዱ ከሶላዎቹ። ስለዚህ በእምነት ብቻ በልልኝ።
በእምነት ድኛለሁ።
ቆይ ወይ ቆይ፣ እኔ አንድ ለዋጠው፣ አንተ ለዋጥ ብለዋል።
ሶፊ።
ዶክተር።
ወይ።
በእምነት ብቻ በል፣ አለበለዚያ ደግሞ በእምነት ብቻን አልቀበለውም በል። ለምንድን ነው የፈራው? ከሁለት አንዱ በልልኝ።
ፓስተር፣ የሆነ ጽሁፍ ምንድን ነው የሚያመጣ? አንድ ጊዜ ዲያቆን ሕዝቅኤል።
አቤት።
በኦርቶዶክስ ወንጌልን ትሰብካለች አትሰብክም? እችን መልስልኝ።
ግጥም አድርጋ ነው።
በቃ መልስ በቃ ተመልሶልኛል። ኦርቶዶክስ ወንጌልን ከሰበከች በቃ ተወሱም በኋላ ላይ ኦርቶዶክስ ወንጌልን ከሰበከች ወንጌላውያን ናት ማለት ነው። ቤተክርስቲያን ያልሾመቻቸው ነገር ግን ቤተክርስቲያኔን በዚህች እንኳን ባለችኝ ትንሽ እውቀት አስተምራለሁ የሚሉ ፍቅር ያድልልኝ ለዚች ቤተክርስቲያን።
የኢትዮጵያ ይኸው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይላል። Okay፣ እምነቷን የገለጸችው እንደሚከተለው ከምን ከምን ነው እምነታ የእምነት መግለጫዋ ምንጮች አድርጋ የምትጠቅሳቸው ደግሞ ያወጣችው ራሱ ያዘጋጀችው ከምን ከምንድን ነው ይላል። ከመጽሐፍ ቅዱስ፣ ከዛ ከቀደምት አባቶች ትምህርቶች ማለት የሐዋርያት፣ የኒቂያ፣ የአትናቴዎስና የአትናቴዎስ የእምነት መግለጫዎች ትቀበላለች። ይህንን ትቀበላለች፣ እቀበላለሁ ብላ officially እየተናገረች፣ ቀጥላ ቤተክርስቲያኒቱ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። ማነች እቺ? መካነ ኢየሱስ ወይም ደግሞ ሉተራውያን ማለት ነው። ስለዚህ ይሄንን ብላ officially እየተናገረች፣ አይ ሰው ጽፎት ሊሆን ይችላል እንዲህ ብላ በእሷ ስም ያዘጋጀ መጽሐፍ ተዘጋጅቶ እስካሁን ዝም አትልም። Okay፣ ቤተክርስቲያኒቱ ራሱ በእሷ ስም እንዲህ ተደርጎ ተዘጋጅ። ሲቀጥል ይሄ መጽሐፍ እሷ መካነ ኢየሱስ ካልሆነ በስተቀር ይሄ መጽሐፍ የትም ቦታ አታገኙም። ሌላ ቦታ ቅድም ተመስገንም ስለተናገሩ ማለት እኛ ራሱ እንዴት እንዳገኘው we know እንዴት እንደምናገኘው ማለት ነው። ስለዚህ አይገኝም፣ የእምነት መግለጫዋ ነው። ይሄን ከተነጋገርን ዘንዳ
አይ ሱቅም ስላላት ሱቋም ማግኘት ይቻላል እኮ።
ሱቁ ራሱ አታገኘውም በስፋት፣ ይሄ መጽሐፍ አይገኝም ሱቆች ራሱ የእሷ ሱቆች
ችግር የለም። እኔ ጓደኞቼም ስላሉ ከዛ አመጣዋለሁ።
በቃ ታመጣልናለህ ለእኛም ሱቅ ካገኘ brother። እሺ፣ okay, further on, let's move on to the details። እስቲ አሁን ወደ እምነቷ እንምጣና ምን እንደምትልህ እናሳይ። ጭራሽ ጓደኞች አሉ መካነ ኢየሱስ፣ እንዴት እነሱ ከአጋንንት ጋር ህብረት እንደሚያደርጉ ይገርመኛል ትላለህ።
ቆይ እሱን አስረዳሃለሁ። እሱን አስረዳሃለሁ።
ታስረዳኛለህ? እሺ፣ በጣም
የሙሉ ወንጌል እህታችንን ለመካነ ኢየሱስ ልጅ ድረናል። በቀደም ባለፈው እንጦጦ For that matter ወረቀት ላይ የተጻፈና
እናንተ ናችኋ እናንተ ናችሁ። እናንተ እኮ ከሙስሊም ጋር ራሱ ለመዳር ምንም ችግር ያለባቸው አይመስለኝም። እሺ አሁን
አይ እሱም አባናና ፋርፋ ማን እንደሆነ ይታወቃል እኮ።
Okay፣ አባናና ፋርፋ ብለህ ታምናለህ ማለት እኛ ጋር ብዙ ወንዞች አሉ። ዮርዳኖስ በምን ይለያል የምትለው አንተ ነህ። ትክክል ነው፣ እውነት ነው። አሁን ወደዚህ focus on። እሺ፣ ያው በእንተ ጥምቀት Large Catechism ማለት የሉተር Large Catechism የእምነት መግለጫ በእንተ ጥምቀት፣ ስለ ጥምቀት የሚለው ክፍሉ ቁጥር 6፣ okay፣ ቁጥር 6 ላይ ምን ይላል? በመጀመሪያ አለ፣ መጀመሪያ ጥምቀት በሰዎች የተሰራ ወይም የተፈለሰፈ ነገር ሳይሆን በመለኮታዊ ምንጭ፣ okay፣ ከመለኮታዊ ምንጭ መሆኑ ማንም እንዳይጠራጠር እነዚህ ቃላት የእግዚአብሔር ትእዛዝና ድንጋጌዎች መሆናቸውን ተመልከት ይላል። ጥምቀት ምንድን ነው?
ዮሐን ላስቸግር፣ ይሄ የመካነ ኢየሱስ የእምነት መግለጫ የመካነ ኢየሱስ view ስለሆነ ይሄን ትተህ ይሄ 10,000 አጋንንት የሚለዋን part አሁን የመካነ
እኮ እሱን ላሳይ እኮ ነው። መጀመሪያ
እሱ ሉተር ነው ግን ቆይ ይኸው ዘሎ ወጣ ራሱ።
ነው የምሞግትህ።
ተረጋጋ ጋሼ። ምን ሆነ ነው ስሜታት? መጀመሪያ እንደማትድን እንደማይድን ማንም ሰው ሳይጠመቅ እንደማይድን እምነቷን ላሳይና እንደው 100,000 አጋንንት እንዳለብህ ደግሞ ለማየት ጓጓ። በጣም ቸኮልክ። ችግር የለም።
በመጽሐፍ ቅዱስ ብንነጋገር።
መጽሐፍ ቅዱስ አሁን ይኸውልህ ወንድሞቼ እያልክ ጭራሽ ህብረት የምታደርጋቸው የገዛ ጓደኞች ምን እንደሚሉ ማወቅ አትፈልግም? 100,000 አጋንንት እንዳለብህ ማወቅ አትፈልግም? በጓደኞች እንደዛ መባል ለምን እንደሚደብር I don't know። መጀመሪያ እውቀቱ መጀመሪያ ጓደኛ
አውቃለሁ እኮ ምንም እኮ እንትን የለም።
እምነታቸውን ብታውቀው አታውቅም። ሳይጠመቅ ሰው ይድናል ብላ ታምናለህ? መካነ
አዎ፣ ይሄ ምን መሰለህ፣ በወንድሞች መካከል ጸብ የሚዘራ እልሃለሁ እኔ አሁን።
ወንድሞች አይደላችሁም። By the way ወንድም ልትሆን አትችልም እያልኩ ነው። አልገባህም? እኔ እኮ
በደንብ እንሆናለን። ይኸውልህ ለእኔ ይኸውልህ ለእኔ ጥምቀት ዶግማ ስላይደለ ወንድሞቼ መካነ ኢየሱስ ማጥመቅ ይችላሉ፣ መብታቸው ነው።
እንደው ቆይ ስላንተ አይደለም።
I'm happy።
By the way
ለእኔ ዶግማ አይደለም፣ ለእኔ ምንም አይደለም። Outward manifestation ነው ለእኔ።
ለአንተ ነው። አንተ ሰይጣንም ጓደኛዬ ነው ብትል እኔ ምን አገባኝ?
እምነቴን outward manifest በቃ እነሱ ሴጣን ካሉ እነሱ ይበሉ፣ ለእኔ ግን ሴጣን አይደሉም።
Brother፣ አንዴ ጆ ተረጋጋ እባክህ። እባክህ። እሺ ጎበዝ ጎበዝ፣ ተረጋጋ እባክህ። አንተማ ሰይጣን እሺ ሰይጣን ወንድሜ ነው ብትል እኔ ምን አገባኝ?
አንተ ብቻ ግን አትናገር። እንግዲህ እኔ ሰይጣንን ይዤ አልገረዝኩ።
ስላንተ?
እንግዲህ የኔ አባቶች ሰይጣንን ይዘው አልገረዙ፣ ታውቀዋለህ።
ለምንድን ነው ተደርበህ የምትጮኸው brother? እንዴ ተረጋጋ እንጂ አንተ የፈለከውን ማለት ትችላለህ። እንዴ ሰይጣን ጓደኛዬ ነው ወንድሜ ነው ምናምን ብትል ስለ አንተ አይደለም እያወራን ያለው። መካነ ኢየሱስ ግን አንተን እንዲህ ብለህ በማመን ምን ትልሃለች ነው። እንደው እኔ ሰይጣን ብትለኝም ጓደኛዬ ነች ወይም ደግሞ ወንድሜ ነው ብትል መብት ነው። እንዴ ሰይጣን አምላኬ ነው የሚሉ እኮ አሉ፣ መብታቸው ስለሆነ። ስለዚህ ልክ ነህ ማለት አይደለም እንደዛ ስላልክ። እሷ ግን የእምነት መግለጫ ልታውቅ ይገባል። Okay፣ እሷ የእምነት መግለጫ ልታውቅ ይገባል። Let's go። እንዲህ ይላል። ስለዚህ መለኮታዊ ምንድነው ምንጭ መሆኑ ማንም እንዳይጠራጠር። Okay፣ አንተ መለኮታዊ ምንጭ ነው ብለህ ስለማታምን የእግዚአብሔር ትእዛዝና ድንጋጌ መሆናቸውን ተመልከት። አስርቱ ትእዛዛት፣ የእምነት መግለጫና የጌታ ጸሎት ከማንም ሰው ምናብ የወጡ ሳይሆን በእግዚአብሔር በራሱ የተገለጡና የተሰጡ ናቸው። ስለዚህ አለ እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ። በማን የተመሰረተ ስለሆነ? በእግዚአብሔር በራሱ የተመሰረተ በመሆኑ ልመካበት እችላለሁ ካለ በኋላ በተጨማሪ መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታ በጥብቅ ታዟል። እንደው ቀለል አድርጎ ብትጠመቁ normal ነው ምናምን አይደለም። በከባድና በጥብቅ ሁኔታ ታዘናል። ካልተጠመቅን እንደማንድን።
ቆንጆ ነው።
ቆንጆ ነው።
በጣም አሪፍ።
ተመቸ?
መጽሐፍ ቅዱስ ግን ያመነ የተጠመቀ ይድናል ስለሚል መጽሐፍ ቅዱስን ነው እንጂ follow የማደርገው የመካነ ኢየሱስን የጥምቀት ካታ ምናምን creed የሚለውን አይደለም follow የማደርገው።
ታምንበታለህ? ይሄንን ትቀበለዋለህ?
ጥሩ ነው፣ አንብበው፣ ቀጥለው።
ይሄን ትቀበለዋለህ?
ዮሐድዬ ቅድም ዮሐንስ ምን አለ? በፍጹም አትልም ብሎ ነበረ ቅድም። አሁን ላይ ብትል ምን አገባኝ አለ። ቅድም አንተንም ልንጠራ የፈለግነው ምንድን ነው? በፍጹም አትልም እንዲህ የሚል ትምህርትም የላትም ሲል አሁን ቆይ ቆይ አድምጥ አንዴ፣ አድምጥ።
ውሸት ኃጢአት ነው። ውሸት ኃጢአት ነው። ማስረጃ ነው የጠየቅኩት።
ቆይ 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 ቅድም አድምጣ አድምጥ አንዴ።
500 ሰው ይሰማሃል። ኃጢአት ነው ውሸት። ማስረጃ ግን ጠይቄያለሁ።
አድምጥ። ቅድም ልባዱ ላይ የሉተራን የሚል የለም አልክ፣ መካነ ኢየሱስ የሚል የለም አልክ ልባዱ ላይ።
Plus ደግሞ ቆይ ለምንድን ነው የማደምጥህ? ይሄ ሁሉ ሰው እኔን የሚያናግር
አሁን 10,000 100,000 አጋንንት እንዳለብህ ደግሞ አሁን እናሳያለን። ከዛ አሁን ምን እንደምትል ደግሞ እንስማክ። ይኸው ቀጥል ዮሐድዬ።
እሺ የኔዎቹ tap tap ቆይ ቢኒ mute አድርጉልኝ።
እኔ ቅድም ተናገርኩ ከአጋንንት ጋር እኛ issue የለንም።
ቆይ ይቅርታ mute አድርጉልኝ። ቆይ አንድ ጊዜ አንድ ጊዜ ቆይ mute አድርግልኝ።
ወንጌል አማኞች ወንጌል ሰይጣንን ይዘን ገርዘን እኛ እንትን የምናደርግ ሰዎች አይደለንም።
ዮሐንስ mute በጌታ ኧረ ሁላችንም አንጩህ።
የሰይጣን ጓደኛ ማን ይታወቃል።
ኧረ አንድ ጊዜ ቆይ አንድ ጊዜ አንጩህ። የኔዎቹ tap tap እና copy link አድርጉ።
ዮሐድ አንብብልን። ምን አገባኝ ከዚህ በኋላ ስለ መካነ ኢየሱስ ብሏል። ስለዚህ መካነ ኢየሱስ የወንጌል አማኝ አይደለችም ማለት ነው፣ በዮሐንስ ንግግር ማለት ነው። ቀጥል፣ አንብብና እንቀጥላለን። Tap tap copy link አድርጎ የኔ
Okay። አዎ፣ እንዳይቆራረጥ።
ተሜ፣ rephrase አድርገው ንግግርህን። ተሜ፣ እኔ አላልኩም። እኔ ከኔ አንጻር፣ ከወንጌል አማኝ አንጻር ጥምቀት ለመዳን አይጠቅምም፣ ማመን ነው ብያለሁ። መካነ ኢየሱስ ግን issue ነው።
ሉትራን ደግሞ ማንም ሰው ካልተጠመቀ አይድንም ብላለች።
እኔ መካነ ኢየሱስ እወዳታለሁ። መካነ ኢየሱስ ስለ እኔ ምን እንደምታስብ አላውቅም። አይ ሴጣን ነው ያልተጠመቀ ምናምን ካለች መብቷ ነው። እኔ ግን እኔና ወገኖቼ መካነ ኢየሱስን እንወዳለን። መካነ ኢየሱስ composition ኑ ከጠቅላላ የወንጌል አማኞች 12% ነው። 12% ነው። ስለ 88% ኡ ነው እኔ የማስበው አሁን። ስለዚህ በጥምቀት ለመዳን ይጠቅማል ካለች መካነ ኢየሱስ እንደገና ወንጌልን ሰብካታለን ማለት ነው።
ዮሐንስ።
ዮሐንስ፣ ቅድም እንደዚህ ነበር ያልከው።
አሁን ደግሞ በ percent
ከሁሉ በላይ ቆያ እኔ ልናገራ። ከሁሉ በላይ ደግሞ የወንጌል አማኞች ህብረት ውስጥ መካነ ኢየሱስ member ነች። ስለዚህ አባቶቻችንም እዛ ያሉት አመራሮችም ከሴጣን ጋር ነው የምናደርገው ሲሉ ግን አልሰማንም። መሬት ሲወርድ አንዳንዴ ወደ
በቃ እሺ፣ ይነበብልና ይነበብ በቃ ውይ በኢየሱስ።
እኔም ልናገር እንጂ አንተ ብቻ ነህ የምትናገረው።
ቆይ ቢኒ mute ቆይ አንድ ጊዜ ቆይ። ቆይ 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 ዮሐንስ፣ አንድ ጊዜ ቢኒ፣ ቆይ።
ልክ ነው።
ቢኒ በጌታ mute አድርጉ። ቆይ አንድ ጊዜ mute አድርጉ።
ኢየሱስ composition ስለማውቀው ነው።
ቆይ አንድ ጊዜ ቆይ አንድ ጊዜ mute አድርጉ።
ወንጌላውያን አብያተ ክርስቲያናት
ኧረ ቆይ ዮሐንስ mute፣ ትልቅ ሰው ናችሁ። እኔ ራሴ mute አላረጋችሁም። እናንተ mute አድርጉ በእግዚአብሔር። አሁን ይነበብ፣ መዳን ያለበት ሰው ይዳን፣ ማወቅ ያለበት ሰው ይወቅ። እውቀት ከማጣት የተነሳ ህዝብ እየጠፋ ስለሆነ ለማወቅ እንጣር። ይነበብ። የለም አይልም መጽሐፉ ይምጣ ብለህ ቡራ ከረዩ ብለን ነበር ሁላችንም። አንተን ብዙ ጊዜ አካተተ ስለነበር አሁን አላካተትህም። አሁን ይነበብልን።
ካሁን ካሁን አለቀ አላለቀም ብላችሁ ገጹን ላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለይን እጾማለሁ እንጾማለን፣ ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያልን ነው የምንጾመው። እንዲያረገች እያለን፣ እኔ ለማማት ብዬ አይደለም እያለን እየታጠብን እንደ ጲላጦስ እጃችንን እጾማለሁ፣ አለመጾሜን እርዳው። እሰብካለሁ፣ አለመስበኬን እርዳው። እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ። እያረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ አለማመኔ
ባለሙያ ነው። አብ ባለሙያ ነው፣ ያውቅበታል። ድግስ አንድ በግ ሰውቶ ያውቅበታል። ድግስ አብ ባለሙያ ነው፣ ድግስ ያውቅበታል። አንድ በግ ሰውቶ ዓለም ጠግቦበታል። ስምዖን ቀራጩ ጌታን ቤቱ ጠራው፣ አላወቀም ነበር የዘላለም ራት እግዜር እንዳበላው። አብ ባለሙያ ነው፣ ድግስ ያውቅበታል። አንድ ልጅ ሰውቶ ዓለም ጠግቦበታል። ዶኪማስ ቸኮለ፣ ዶኪማስ ቸኮለ ሰርግ ለመደገስ፣ የማያልቅ ወይን ይቀዳ ነበረ ዓርብ ዕለት ቢታገስ። አንድ አባት አለን ከነ ጉድፋችን ያቀፈ ያዘለን። አንድ ድግስ አለ እርቃኑን መራዊ ሲታይ እንደኛ ነው ደግሞም ሰማያዊ። አንድ ድግስ አለን ያልታሰበ ባለም፣ አንዴ ተደግሶ ምግቡ ለዘላለም ደሙ ለዘላለም። ነፍሳችንን እንስጥ አስተምረንና ለመጣል የማትፈትን መምህር ነህና አለማምደንና አጠንክረንና በደልን እንርሳ ለኃጢአት እንሙት ላንተ እንድንነሳ እንጂ እኛማ ባናውቃትም ያችን ቅጽበት ከኃጢአት ዘንድ የተዋወቅንበት ልንተወው ብንፈልግ ልንረሳው ብንፈልግ አልተዋችሁ ያለን በየህይወታችን አንዳንድ ኃጢአት